አሰራሩም ስርዓቱም ተጠያቂነትም የሌለበት ተቋም የነበረበት ነው።
ያለማሟላት ምናምን ነገር ሊሆን ይችላል እንግልት የሚገጥመው።
ዋና ስራችን የአሽከርካሪዎችን ብቃት ማረጋገጥ ነው።
ሰሚዎች የተለያየ ትርጉም ሊሰጡ ይችላል።
የአዲስ አበባ ከተማ አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ወደ ሪፎርም ትግበራው ከመግባቱ በፊት የነበሩትን ችግሮች ዘርዝሮ ከማውጣትና ገምግሞ ከማስቀመጥ ነበር የተነሳው።
በከተማ አስተዳደር ደረጃ የሪፎርም በሀገር ደረጃም እየታሰበ ነው። የተለያዩ የተቋማት ሪፎርም በተለይ የአገልግሎት አሰጣጡን ለማሻሻል ከተማ አስተዳደሩ 16 ተቋማቶችን በጣም በርካታ ተገልጋይ ያለባቸውን ተቋማት በመለየት ወደ ሪፎርም እንዲገቡ የተደረገበት ሁኔታ ነው ያለው። 16 ውስጥ አንዱ የእኛ ተቋም የአሽከርካሪ እና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ነው። ስለዚህ እሱን ወደ ሂደት ስንገባ የተለያዩ መስፈርቶች አሉ። አንድ ሪፎርም ሂደት ውስጥ ሲያልፍ ማለት ነው። አንድ የመዋቅር ማሻሻያ ነው የሚደረገው። የነበረው መዋቅር ምንድን ነው ችግሩ? ስለዚህ ምን ሲሻሻል የተሻለ አገልግሎት ይሰጣል የሚል የመዋቅራዊ ማሻሻያ በከተማ ደረጃ በፐብሊክ ሰርቪስ እና ሰው ሀብት ቢሮ በማስተባበር በከተማ አስተባባሪ ደረጃ በካቢኔም ደንብ ጸድቆ የሪፎርም ለብቻ ደንብ ከጸደቀ በኋላ ወደ ስራ ተገባ ማለት ነው።
ቀደም ሲል በባለስልጣን መስሪያ ቤቱም ሆነ በየቅርንጫፍ ጽሕፈት ቤቶቹ ከነበሩ ችግሮች መካከል ምቹ የሥራ አካባቢ አለመኖር፣ የተዘበራረቀ የሰነድ አያያዝ፣ ግልጽና ተጠያቂነት የጎደለው አሰራር፣ ያልተሟላ ግብዓትና ቀልጣፋ ያልሆነ አገልግሎት ዋነኛዎቹ ነበሩ።
ከሪፎርሙ በኋላ ይሄ ተቋም በጣም ቅሬታ እና መልካም አስተዳደር ችግር፣ ይሄ ተቋም ይቀየራል ወይ እስከሚያስብል ድረስ የመንግስት መስሪያ ቤት የማይመስል አሰራሩም ስርዓቱም ተጠያቂነትም የሌለበት ተቋም የነበረበት ነው። ምናልባት ከ6-7 ወር በፊት ካየነው ማለት ነው። የመንግስት መስሪያ ቤትም የማይመስል፣ ስለዚህ እሱን የመቀየር ስራ እሱን አጋጣሚ ተጠቅሞ የማሻሻል ስራ ነው የሰራነው።
በተለይ የተዘበራረቁና ለእይታም ሆነ ለአገልግሎት የማይመቹ የነበሩት የቅርንጫፍ ጽሕፈት ቤቶችን በሚደንቅ ፍጥነት በአጭር ጊዜ ሳቢና ምቹ እንዲሆኑ ተደርገዋል።
ሙሉ የተቋሙ ስራ አስኪያጆች እና የተቋሙ አመራሮች በጋራ ሄደን ነው የ15 ቀን የስራ ምዘና የምናደርገውና እሱን የምቹ የስራ ሁኔታ መፍጠር ለተገልጋዩም ለሰራተኛውም ጭምር እሱን የማድረግ ስራ ነው የሰራነው። ሌላው ተሞክሮችን የማስፋፋት፣ አሁን የመጀመሪያ ጉብኝት ያደረግነው ልደታ ቅርንጫፍ ላይ ነበረ። ልደታ ቅርንጫፍ ላይ ያየናቸውን ጉዳዮች ወደ ሌሎቹ ወዲያው እንዲዛመት ተደረገ ስለምንሄድ ማለት ነው። ከልደታ በኋላ ወደ አቃቂ ቃሊቲ ሄድን፣ ከዛ ቦሌ፣ ቂርቆስ እያለን ሁሉም ቅርንጫፎች ላይ ተሞክሮችን አሁን እዚህ አራዳ ላይ የምናያቸው ውጤቶች ሌሎች ቅርንጫፎች ላይ የታዩ በተሞክሮ ይዞ የመጡት ለውጦች ናቸውና ስለዚህ እሱን ተሞክሮችን የአንድ ቦታ ቅርንጫፍ ላይ ታየው ሌላ ቅርንጫፍ ላይ ተሞክሮችን በመቀመር የማስፋፋትና ተሞክሮችን ተግባራዊ ማድረግ ስራ ሰርቷል።
የስራ ቦታውን ምቹ እንዲሆን ከማድረጉ ጎን ለጎን ደግሞ የሰራተኞቹንና የቅርንጫፍ ጽሕፈት ቤቶቹ ስራ አስኪያጆችንም በአዲስ መንፈስ ሪፎርሙን በፍጥነት ተቀብለው ተግባራዊ እንዲያደርጉ በትጋት ተሰርቷል።
አንድ ተገልጋይ ወደኛ ተቋም ሲመጣ ምን አይነት አገልግሎት ይፈልጋል? ምን ማሟላት አለበት? የተገልጋዩስ ግዴታ ምንድን ነው? የተገልጋዩስ መብቱስ ምንድን ነው? ለምሳሌ አንድ ሰው መብቱን ለማግኘት ግዴታ መጠበቅ አለበት። የሚጠበቅበትን መስፈርት ማሟላት አለበት። እሱን አይታችሁ ከሆነ እዚህ አራዳ ላይም ሌሎችም ቅርንጫፎች ላይ በተመሳሳይ ነገሮች አሉ። የዜጎች ቻርተር የሚባል አለ። የምንሰጣቸው አገልግሎቶችና መስፈርቶችን ምን ምን ማሟላት አለበት፣ ሁሉም ቅርንጫፎች ላይ ግልጽነትን የመፍጠር ስራ ነው የተሰራው።
ባለስልጣን መስሪያ ቤቱ ካከናወናቸው የሪፎርም ስራዎች መካከል አንዱና ወሳኝ የሆነው ደግሞ የኢንፎርሜሽንና የቴክኖሎጂ መተግበሪያዎችን መጠቀም ነበር።
ቀልጣፋ አገልግሎት ለመስጠት በጣም ጥረት ተደርጓል፣ ተሻሽሏል። አሁንም ገና ይቀረናል ብለን ነው የምናስበው፣ ግን በፊት ከነበረው አንጻር በጣም የተሻለ ቀልጣፋ አገልግሎት እየሰጠን ነው። እሱን ለማድረግ አንድ የሰራተኛን ክህሎት የማሳደግ ስራ ነው የሰራነው። ስልጠና፣ የስራ ላይ ስልጠና እዛ በተመደበበት ስራ መደብ ላይ የስራ ላይ ስልጠና በየክፍሉ እንዲሰጥ አደረግን። ሌላ የግብአት ማሟላት ስራ ነው የሰራነው። ሰራተኛ እየሰራ መብራት ከጠፋ UPS ከሌለው ይቋረጣል። ሰራተኛ እየሰራ የሚነክስ ፕሪንተር የነበረበት ነው። ሰራተኛ እየሰራ የሚጠፋ ኮምፒውተር የነበረበት። ስለዚህ እነሱን ግብአቶችን የማሻሻል ስራ ነው የሰራነው።
በእነዚህ smart የቴክኖሎጂ መተግበሪያዎች ደንበኞች ፈጣን አገልግሎት እንዲያገኙ፣ ቅሬታም ካለባቸው እንዲያቀርቡ፣ በትክክል ጊዜያቸውን ቆጥበው ጉዳያቸውን እንዲፈጽሙ እንዲሁም ግልጽ አሰራር እንዲዘረጋ ተደርጓል።
እኔ ያለሁት ህዝቡን ለማገልገል ነው። ይሄ ተቋም ያለው ወደ እኔ የሚመጣውን ተገልጋይ ለማስተናገድ ነው። በትህትና፣ በቅንነት እና ያለምንም አድሎ አንድ ሰው የሆነ አገልግሎት ፈልጎ ያንን አሟልቶ ከመጣ ያንን አገልግሎት ያለ ማዳላት፣ በምንም መስፈርት ያለ ማዳላት አገልግሎት እንዲያገኝ፣ ለሁሉም ወደኛ ለሚመጣ ተገልጋይ የአገልጋይነት ስሜት እንዲፈጠር የማድረግ ስራ ነው የሰራነው። ሌላው በርካታ ቅሬታ የምነሳበት ተቋም ስለሆነ ቅሬታን የመቀነስ ስራ በጣም እጅጉ ተሰርቷል። በነገራችን ላይ ቅሬታ የመቀነስ በጣም በርካታ ቅሬታዎች፣ በጣም በርካታ ሰልፎች የነበሩበት ተቋም ነው። ቅሬታን ዜሮ አላደረግንም። አሁንም እየቀነስን ነው። በጣም ከትልቅ ቅሬታ ወደ ማሳነስ እየሄድን ነው። በተለይ አግባብነት ያለው ጥያቄ ቅሬታ፣ አግባብነት የሌለው ቅሬታ ነገም ይኖራል። ሰውየው ተገልጋዩ የሆነ ነገር ሳያሟላ አገልግሎት ሊጠይቅ ይችላል። ነገም እሱ ነገንም አናስቀርም። ግን ቢያንስ መስፈርት አሟልቶ የሚጠበቅበትን ካሟላ መጥቶ ያንን አገልግሎት ማግኘት አለበት። ለዚህ እሱን የቅሬታ የመቀነስ፣ በተለይ አግባብነት ያለውን ቅሬታ በጣም ምናልባት ከ50% በላይ ቀንሰናል በሁሉም አገልግሎቶች ላይ።
በአዲስ አበባ ከተማ የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን መስሪያ ቤቶች ይነሱ ከነበሩ ችግሮች ሌላው የሰነድ አያያዝ ጉድለት ነበር። አሁን ባለስልጣን መስሪያ ቤቱ ወደ ሪፎርም ከገባ ወዲህ በወረቀት የነበሩ ሰነዶች ሙሉ በሙሉ ሊባል በሚችል ሁኔታ ወደ e-filing ወይም ወደ ዲጂታል ሰነድ ተቀይረዋል።
አሰራሮችን ማሻሻል፣ የስራ ሂደቱን፣ ለምሳሌ አንድ ተገልጋይ ከዚህኛው ጀምሮ እስከሚጨርስበት ድረስ ሂደቱን አንዴዛ አንዴዛ ይሄ ከክፍል ከክፍል የሚሄደውን ሳይሆን የአሰራር ስርዓቱን የማሻሻል፣ ከዛ የፋይል አያያዞችን አስተካከልን። የፋይል አያያዝ ሲስተካከል የቅልጥፍና ላይ በጣም ተጽዕኖ ስላለው እሱን የማድረግ ስራ፣ የቴክኖሎጂ አጠቃቀማችን አሻሻልን። ስለዚህ እነዚህ ነገሮችን በማድረግ የቅሬታ ስርዓትንም አዘርግተናል። በነገራችን ላይ አንድ ሰው ይህን ሁሉ ለውጥ አድርገናል ብለን አሁንም ቅሬታ ካለው የቅሬታ ማቅረቢያ ስርዓት አለ። ቅርንጫፍ ላይ አለ፣ የክፍሎቹ ላይ አለ፣ የአገልግሎት ጥራት ኦዲት የሚባል እና ቅሬታ የሚሰማ ክፍል አለ እስከ ዋና መስሪያ ቤት ድረስ።
በትክክል scan ተደርገው በዲጂታል ዘዴ የተያዙ ሰነዶች አገልግሎት አሰጣጥ ላይ ቀልጣፋ ይሆናሉ። ግልጽነት ላይ ደግሞ ሰነድ ጠፋ የሚለውን ጥርጣሬ ይቀርፋሉ። የተግባርና የጽሑፍ ፈተናዎችን አጠቃልሎ የሚሰጠው የቃሊቲ አዲስ ቅርንጫፍ ጽሕፈት ቤት ደግሞ በከተማ አስተዳደሩ ካሉ የአሽከርካሪና ተሽከርካሪ መስሪያ ቤቶች ለየት ያሉ አገልግሎቶችን በማቅረብ ይታወቃል።
ዋና ስራችን የአሽከርካሪዎችን ብቃት ማረጋገጥ ነው። በተለይ ከሪፎርም በኋላና ከሪፎርም በፊት ስናይ ከሪፎርም በፊት የነበረው ወረፋ የበዛበት፣ የተንዛዛ አገልግሎት፣ ለብልሹ አሰራር የተጋለጠ የነበረበት ሁኔታ ነው የነበረው። ከሪፎርም በኋላ ግን ትልቅ ርብርብ ተደርጎ ተቋሙን ለመለወጥ ብሎም ስር ነቀል ለውጥ ለማምጣት ከላይ በተሰጠው አቅጣጫ መሰረት ሁሉም የመንግስት መስሪያ ቤቶች በተቻለ መጠን ፈጣንና ቀልጣፋ አገልግሎት መስጠት እንዲችሉ በተደረገው አሰራር ለውጥ መሰረት ሪፎርም ውስጥ ያለ ነው። በሪፎርሙ መሰረት ደግሞ ምንድነው ተቋሙ ምቹ የስራ ቦታ እንዲኖር፣ ተገልጋይ መቀመጫ፣ የመንግስት ተቋም እንዲመስል የማስዋብ ስራ በከፍተኛ ሁኔታ ተሰርቷል ማለት ይቻላል።
እነዚህ በተለያዩ ገጾች 360 ዲግሪ እየተሽከረከሩ በጥራት ምስሎችን የሚቀዱ ካሜራዎች የተግባር ፈተናውን ግልጽነት የተሞላበት፣ ቁጥጥር የጠነከረበት እንዲሁም ከብልሹ አሰራሮች የጸዳ አገልግሎት እንዲሰጥ ከፍተኛ ሚናን ይጫወታሉ።
ሲፈተን ያው ተፈታኙ እና ተፈታኙ ብቻ ነው መኪናውን ይዞ የሚሄደው። ሜዳ ላይ ሰው የሚኖረው ጉቶ ተካይ ብቻ ነው። ከዛ ውጭ ሜዳ ላይ የሚኖር ሰው የለም ማለት ነው። ውጤት የሚሰጠው ቢሮ ውስጥ በኮምፒውተር ዘመናዊ በሆነ ቴክኖሎጂ እየታየ ውጤት የሚሰጥ ሲሆን ያውም ደግሞ በ coding system የሚፈተን ስለሆነ ያ መኪና ውስጥ ያለው ሰው ማንነቱ አይታወቅም ማለት ነው። ማንነቱ ስለማይታወቅ ኮድ በተሰጠው መሰረት መኪናው ላይ ባለው ኮድ መሰረት ውጤት ይሰጣል። ለአንድ ተፈታኝ ከስድስት ሰው በላይ ውጤት ይሰጡታል ማለት ነው። ይሞሉለታል ውጤት። ያ ማለት ኮዱን እያዩ እንጂ አንደኛ ፈታኞቹ ራሱ እርስ በርስ አይተዋወቁም፣ የተለያዩ ክፍል ነው ያሉ። ሁለተኛ ማን ምን ውጤት እንደሰጠ አያውቅም። እኔ የሰጠሁትን ራሴ ብቻ ነው የማየው፣ ያም የሰጠው ራሱ ብቻ ነው የሚያየው እንጂ አንዱ የአንዱ የማየት እድል የለውም። ስለዚህ መጨረሻ ላይ የከተማ አነዳድን ጨርሶ የተግባርን ጨርሶ አለፈም ወደቀም ዞሮ መጥቶ መኪናውን አቁሞ ኮዱን መልሶ ዞሮ ውጤቱን ካለፈ ይህን number ኡን በማስገባት kiosk ላይ የተቀመጠ kiosk machine አለ፣ እዛ ላይ ውጤቱን ያያል ማለት ነው።
ደንበኞች ከባለስልጣን መስሪያ ቤቱ ዋና መስሪያ ቤት እና ከቅርንጫፍ ጽሕፈት ቤቶች ውጪ ጉዳይ እናስፈጽማለን እያሉ ደንበኞችን በሚያስተጓጉሉ ወይም አጉል በሚደልሉ ግለሰቦች እንዳይታለሉ የግንዛቤ ማስጨበጫ ስራዎችም ተሰርተዋል።
በጥብቅ ዲሲፕሊን ቁጥጥር እየተደረገ ያለበት ሁኔታ ነው ያለው፣ ከማዕከል እስከ ቅርንጫፍ ድረስ ማለት ነው። ይህ ምንድነው? አንደኛ የኦዲት አገልግሎቶችን በማጠናከር ነው። የመጀመሪያው ዘመናዊ ቴክኖሎጂን መጠቀም፣ ከዛ ሲያልፍ ደግሞ እያንዳንዱ አገልግሎት በኦዲት እንዲያልፍ ማድረግ። መንጃ ፍቃድ ሲወስድ እዚህ ጋር ኦዲት ካላረጋገጠ በ system ነው እሱ የሚረጋገጠው፣ በእጅ ወረቀት ተገላብጦ አይደለም። System ላይ approve ኦዲተሩ ካላረገ አረጋግጦ የሚወጣበት ሁኔታ የለም ማለት ነው። ስለዚህ በዚህ አይነት ጥብቅ በሆነ ዲሲፕሊን ክትትል ተደርጎ አገልግሎት የሚሰጥበት ሁኔታ ነው ያለው። ከዚህ ሁሉ ተላልፎ ደግሞ ብልሽት ውስጥ የሚገባ ሰው ካለ የማያዳግም እርምጃ እየወሰድን፣ አስተዳደራዊ እርምጃ እየወሰድን፣ እያስተካከልን እየሄድን ያለንበት ሁኔታ ነው ያለው። በአጠቃላይ መንጃ ፍቃድ እንደዚህ እንደ ከዚህ በፊቱ በቀላሉ የሚገኝበት አግባብ እንደሌለና ብልሹ አሰራር በተቋም ውስጥ አሁን completely የተዘጋ መሆኑን ለመግለጽ ፈልጌ ነው።
በተለያዩ የቅርንጫፍ ጽሕፈት ቤቶች አግኝተን ያነጋገርናቸው ደንበኞች አስተያየቶቻቸውን ሰጥተውናል።
አዲስ በመጣው መዋቅር ከሚገርመው በላይ ከጥበቃ አገልግሎት ጀምሮ እስከ ፍጻሜው ድረስ ባለሙያዎች የሚሰጡ አክብሮት ሁሉ እጅግ በጣም ነውና በዚሁ ይቀጥሉበት ነው እኔ ልል የምችለው።
በብዛት እመጣለሁኝ እዚህ branch ኣችንን ነው፣ የድርጅታችን አድራሻ ክፍለ ከተማው እዚህ ስለሆነ ብዙ ተሽከርካሪዎቻችን ፋይላቸው እዚህ ነው እና በተደጋጋሚ እመጣለሁኝ። መስተንግዶ በጣም ቆንጆ ነው። በጣም ቀልጣፋ ነው። ሰራተኞቹ በጣም ቀና ናቸው እና ሁልጊዜ መጥቼ በፍጥነት ተስተናግጄ ማሟላት ያለብኝን ፋይል ይዤ ከመጣሁ በፍጥነት ተስተናግጄ ነው የምመለሰው እና ጥሩ ነው።
ግቢ ስገባ ጀምሮ የግቢው ንጽህና አስደንቆኛል። በጣም ያምራል፣ ንጹህ ነው። አስፋልቱ ግራ ቀኙ፣ ዘበኛ በር ላይ መኪና የት እንደምናቆም ነግሮናል። ሁሉም ነገር አድርጎ ነው እዚህ ያደረሰን። እኔ እውነቱን ለመናገር ሰሚዎች የተለያየ ትርጉም ሊሰጡ ይችላሉ። በእኔ በኩል ግን ያየሁት እውነት ይሄ ነው። ጥሩ መስተንግዶ አግኝቻለሁ። ደስ ብሎኛል። አመሰግናለሁ።
Document አሟልቼ ስለመጣሁ አልተንገላታሁኝም። ምናልባት ያው document ም ያለማሟላት ምናምን ነገር ሊሆን ይችላል እንግልት የሚገጥመው። እኔ ግን document ን አሟልቼ ነው የመጣሁት። Almost አሁን እየጨረስኩ ነው እና መስተንግዶው በወረፋ ነው። ቁጥሬን ይዣለሁ። Almost በቃ አሁን ጉዳይ እየጨረስኩ ነው። እና መስተንግዶው የተሻለ ነው ያለው። ሰራተኞችም ብዛት አላቸው። አሁን በሙሉ አቅም እየሰሩ ነው። የሚያስተባብሩ የመስሪያ ቤቱ አካላትም አሉ። ጥሩ መስተንግዶ ነው ያለው ልል ፈልጌ ነው። ምንም ግፊያ የለም፣ ምን የለም። Already በቁጥር ነው የምትጠራው።
አሁን በ2017 በጀት ዓመትም ይሄ የሪፎርም የጀመርናቸውን ሪፎርምንም አጠናክረን የምንቀጥል ነው የሚሆነው። አርአያ የሚሆን ተቋም፣ ምሳሌ የሚሆን ተቋም፣ ለሁሉም መስሪያ ቤቶች ለሁሉም ተቋማቶች ምሳሌ የሚሆን አርአያ የሚሆን ተቋም ለመፍጠር ከፍተኛ ጥረት እያደረግን ያለ ነው።